በአውሮፓ ህብረት የገንዘብ ድጋፍ በወላይታ ዞን የሚተገበረው ሪል የተሰኘው ፕሮጀክት በአምስት ግብረሰናይ ድርጅቶች ጥምረት ይተገበራል። ፕሮጀክቱ ESD፣ ISO፣ የኢትዮጵያ ካቶሊክ ቤተ ክርስቲያን፣ አምረፌልዝ አፍሪካና ካርተስ ቤልጅየም በሚባሉ ድርጅቶች ቅንጅታዊ አሰራር ይተገበራል። የሪል ፕሮጀክት በወላይታ ዞን አራት ወረዶች የሚተገበር ሲሆን ከሚሰራቸው ስራዎች አንዱ በዝቅተኛ የኑሮ ደረጃ ላይ የሚገኙና በሴፍቲኔት ፕሮግራም የታቀፉ የህብረተሰብ ክፍሎችን ከድህነት እንዲወጡ የሚያስችል የጥሪት ግንባታ ስራ እየሰራ ይገኛል። ለእነዚህ ወገኖች የሚራቡ እንስሳትን በመግዛትና በስጦታ በማበርከት እንስሳቶቹን አርብተው ጥሪት መገንባት እንዲችሉና ብሎም ከድህነት መውጣት የሚችሉበትን መንገድ የመቀየስ ዓላማ ያደረገ ነው። ጌታቸው ጋሻው በወላይታ ዞን የሪል ፕሮጀክት አስተባባሪ ናቸው።
ፕሮጀክቱ ሶስት በግና 10 10 ዶሮ ይሰጣቸዋልና እነዛም በጎች አራብተው ግማሹን ሸጠው የእርሻ በሬ የገዙ አሉ፣ የወተት ላም የገዙ አሉና even ሌሎችም ቤታቸውንም ከሳር ቤት ወደ ቆርቆሮ ቤት እየለወጡ ያሉበት ሁኔታ አለና ትልቅ ለውጥ ነው እየመጣ ያለው በዚህ በጥሪት ግንባታ ላይ እየተሰራ ባለው ስራ ማለት ነው።
ነጻነት ደምሴ በሪል ፕሮጀክት የእንስሳት እርባታ ባለሙያ ሲሆን በፕሮግራሙ ተጠቃሚ ለሚሆኑ የህብረተሰብ ክፍሎች የተሻሻሉ ዝርያ ያላቸውን የበግና የፍየል እንዲሁም ዶሮዎችን በመግዛትና በስጦታ በማበርከት በርካታ ወገኖችን ተጠቃሚ ማድረግ መቻሉን ይናገራሉ።
ጠቅላላ ፕሮጀክቱ በ consortium አንድ ላይ እንደ መስራቱ የተለያዩ component ኦች አሉት አብሮ የሚሰሩ። በጤና በኩል ስልጠና ይሰጣቸዋል። ከዚህ ከእንስሳት አያያዝ ጋር ስልጠና ይሰጣቸዋል። ከሁሉም በበለጠ መለወጥ እንደሚችሉና በራሳቸው መስራት እንደሚችሉ ቁጠባ ላይ ካላቸው ነገር ላይ ከምንም ላይ ተነስተው ቁጠባ እንዲያስቀምጡ ይደረጋል። ይህ ቁጠባ ለምንድን ነው ዋናው አገልግሎቱ? ከግዢው ጋር ምንም ግንኙነት የለውም ከሚሰጠው ነገር ጋር። ነገር ግን ሰዎቹ እንችላለን ወደሚለው ከመጡ በኋላ ያላቸውን asset እንዴት እንደሚይዙት፣ በቁጠባው ደግሞ እዚህ አካባቢ አንድ የተለመደ ነገር አለ። ሰዎች በአብዛኛው ገበያ ላይ ችርቻሮ ንግድ ላይ ተሰማርተው ነው የሚኖሩት። ይህንን ለማድረግ ትልቁ ገንዘብ ነው የሚቸግራቸውና በራሳቸው ገንዘብ ከአራጣ አበዳሪዎች ከሚበደሩ፣ ከሌላ ምንጭ ከሚወስዱ የራሳቸውን ገንዘብ ብድር አድርገው እንዲሰሩ ይህ ቁጠባ ስራ ከተሰራ በኋላ፣ ያ part ካለቀ በኋላ ነው ወደ እንስሳትን ወይንም ይሄ ጥሪት ግንባታው ስራ የሚጀመረው በሰፊው ማለት ነው።
አመነች ሌራ የፕሮግራሙ ተጠቃሚ ናት። ፕሮጀክቱ የሰጣትን በግና ዶሮዎች በማርባትና በመሸጥ የወተት ላም መግዛት መቻሏን ትናገራለች።
Dorssaa immidoogaara shiishshidi bayzettidi nu sinttappe nu naata dichchanawu laamettana giidi miizzaa simmi shammidi laammidi heemmeettees.
አንደኛው እዚህ አካባቢ ከፍተኛ የመሬት ጥበት አለ። ከዚህ የተነሳ በድህነት ስር ነበር የምንኖረው። አብዛኞቻችን የሴፍትኔት ተጠቃሚዎች ነን። ከተመለመልን በኋላ ሶስት ዶሮ፣ አንድ አውራ ዶሮ አለ ለዝርያ ማሻሻያ የተሰጠ አራተኛው አለ እና 10 ዶሮዎች ተሰጥቶኛል። ያንን በማንከባከብና በማሳደግ አሁን የወተት ላም ለመግዛት በቅቻለሁ። የተደረገውም ድጋፍ ከፍተኛ፣ በተደጋጋሚ የተለያዩ ስልጠናዎችን ወስጃለሁ። ሙያዊ እገዛም ከፕሮጀክት staff አግኝቻለሁ ነው የምትለው።
በአውሮፓ ህብረት የገንዘብ ድጋፍ በወላይታ ዞን የሚተገበረው የሪል ፕሮጀክት በሶስት ወረዶች በአጠቃላይ 2000 እማወራዎችን ተጠቃሚ ለማድረግ ፕሮጀክቱ አቅዷል። በሴፍቲኔት የታቀፉ እማወራዎች ጥሪታቸውን በመገንባት በኢኮኖሚ፣ በጤናና በስርዓተ ምግብ ዙሪያ የተቀናጀ ለውጥና የኑሮ መሻሻል እንዲያመጡም ፕሮጀክቱ በማገዝ ላይ ይገኛል።
እንደ ፕሮጀክት ለ2000 እናቶች ናቸው በዚህ ስራ ተመልምለው እየተሰራ ያለውና ለምሳሌ አሁን ይሄ ያለንበት ቀበሌ የዋርቢራ ሱቄ ይባላልና በዚህ ቀበሌ አሁን 50 እናቶች አሉ። የድሃ ድሃ የሆኑ 50 እናቶች ተመርጠው በዚህ አይነት ሁኔታ እየተደገፉ ያሉበት ሁኔታ ነው ያለው።